ሄርሜላ ምርጥ የፍቅር ታሪክ። ደብረ ብርሃን መናኸሪያ ውስጥ ጁሩ ጁሩ የሚል የሚሰማ የአንድ የወጣት የመኪና ረዳት ድምፅ ጆሮዬን አቃጨለው። በልብስ የታጨቀውን ቦርሳዬን በጀርባዬ አንግቼ ወደሚጣራው ረዳቱ ጠጋ ብዬ መኪናው የት ነው አልኩት። ረዳቶች እንኳን እንዲህ ተጠይቀው ድንገት ወደ ግቢ እግር ጥሏችሁ ከገባችሁ የት ነህ? ወዴት ነው የምትሄደው? ና እኔ ጋ ና ና እዚህ በማለት ውትወታቸው አይጣል ነውና ጊዜ ሳያባክን በግራ እጁ ክንዴን ያዝ አድርጎ በቀኝ እጁ የቆመችውን መኪና እያመለከተኝ ፍጥነት ባለው ድምፅ የጎን ቁጥሩንና ከፊት ለፊት መኪናው ላይ የተጻፈውን የአርሴማ ስጦታ የሚለውን ቃል በመንገር ቀድሞ ይጣራ ወደ ነበረው የመኪናው መዳረሻ ተንደርድሮ ሄደ። ወቅቱ ክረምት ነው። ከዚህ ጋር ተያይዞ ሰማዩ እያለቀሰ ነው። የደብረ ብርሃን መናኸሪያን ደግሞ ያየ ሰው ይፍረደኝ። እንኳን ወደ መናኸሪያው ውስጥ ገብቶ መኪና መሳፈር ይቅርና ከሩቅ ሆኖ ሲያዩት ጭቃው በውሃ ተላቅጦ ምርጥ የተባሉት ባለሙያዎች ራሱ ሊጥን እንደሱ ማቅጠን አይሆንላቸውም። ታዲያ ይህን አስፈሪ የጭቃ ብጥብጥ እንዳይነካኝና የያዝኳቸው ዕቃዎች ሚዛኔን እንዳያስቱኝ በጥንቃቄ በመራመድ ወደ ጠቆመኝ መኪና ተጠጋሁ። ወደ ውስጥ ስገባ ባዶ የሆነ ወንበር አግኝቼ ከነጓዜ ወንበር ተቆጣጥሬ ቁጭ አልኩኝ። መኪናው ገና ስላልሞላ ለብዙ ደቂቃዎች መቀመጣችን አይቀሬ ነውና እኔም ኤርፎኔን ከኪሴ ውስጥ በማውጣት በሁለት ጆሮዬ ውስጥ ሰክቼ ከፊት ለፊቴ ባለው ወንበር ላይ ደገፍ ብዬ አዲሱን የአስቴር አወቀ ዘፈን መኮምኮም ጀመርኩ። ሰዎች አንድ ሁለት እያሉ ወደ መኪናው እየገቡ ነው። ድንገት ደስ የሚል መዓዛ መላ ልቤን የሚሰቀጥጥ ከመሬት አንስቶ ወደ ገነት አድርሶ የሚመልስ ልዩ መዓዛ አፍንጫዬን አወደው። ከመዓዛው በመቀጠል ቀጠን ያለና ለስላሳ ድምፅ፣
ወንድም ይሄ ቦታ ሰው አለው?
እኔም ካቀረቀርኩበት ወንበር ላይ በዝግታ ቀና ብዬ ሳይ ዓይኔን ማመን አቅቶኝ አፌን ከፍቼ ቀረሁ። አሁንም የኔ መልስ አለመመለስ ያልሰማኋት መስሏት በድጋሜ ባለንጋ ጣቷ እየጠቆመችኝ
ይሄ ቦታ ሰው አለው
አለችኝ በዛ በሚያምር ቅላጼዋ። እኔም አለው ወይም የለውም ብሎ ለመመለስ ቃላቶቹ ጠፍተውብኝ፣ ነገር ግን አይኖቼን እሷ ላይ እንደተከልኩ በቀስታ ከጎኔ ያስቀመጥኩትን ለሌላ ሰው ቦታ ያስኩት ያስመሰለብኝን የጀርባ ቦርሳዬን በማንሳት ከጉልበቴ ላይ አኖርኩት። እሷም የለውም ብዬ እንዳነሳሁላት በቀላሉ የገባት ይመስለኛል። ቀስ ብላ
እሺ አመሰግናለሁ
በማለት ያንን የሚማርከውን መዓዛዋንና ፈገግታዋን እንደተላበሰች ከጎኔ ቁጭ አለች። ልጅቷ እንደኔ ብዙ ጓዞችን አልያዘችም። የእጅ ቦርሳዋን ብቻ ነው ያነገተችው። ለሷ የሚያስፈልጓትን ነገሮች በሙሉ በዛ ቦርሳ ውስጥ መያዟ ግልጽ ነው። ምክንያቱም የቦርሳዋ መጠንና ቅርጽ ሁሉን ነገር መያዟን ያሳብቅባታል። የለበሰቻቸው ልብሶች፣ የ color ምርጫዋ ልዩ ነው። ኦሞ color ሱሪ፣ ነጣ ያለ ፓካውትና በላዩ ላይ ጠቆር ያለ የዝናብ ልብስ ለብሳ ወገቡ ድረስ ዚፑን ዘግተዋለች። አንገቷ ላይ ያለችው ሐብል ሰንሰለቷ ቀጠን ያለችና መደቧ የልብ ቅርጽ ይዛ ዝግባ ከሚመስለው አንገቷ ላይ ወደ ታች የደረቷ ሜዳ ላይ ተንጠልጥሏል። የጡቶቿ አካፋይ ግመጣቸው ተሰርጎድ ግባበት ይላል። ጠቆር ያለው ቡትስ ጫማዋ ልዩ ኩራት ሰጥቷታል። በያዘችበት ቡራቡሬ ዣንጥላ ስር በዕለቱ ካለው የሰማዩ ካፊያ ተሸሽገው የነበሩት ነገር ግን አሁን በማን አለብኝነት በሚያንጸባርቁት ቡናማ ቀለም አሸብርቀው በትከሻዋ ላይ የተንዘላፈፉት ጸጉሯ የበለጠ ውበቷን ፍንትው በማድረግ ያን ማረፊያ አድርገዋታል። ከንፈሯን በስሱ የተቀባችው ሮዝ chapstick ገና ያልፈነዳ እምቡጥ ጽጌረዳ መስለው ከዓይን ቆብ shadow ጋር በተገቢው መንገድ ተናበዋል፣ ተስማምተዋል። ቁመቷ በግምት ሜትር ከ60 ገደማ ቢሆንም የወገቧ ቅጥነት፣ የዳሌዋ ስፋትና እኔ እንደዚህ አይነት ተአምራዊ ፍጡር ግፋቢል በስዕል እንጂ በእውን ዓለሜ ይፈጠራል ብዬ ለአንድ ሴኮንድ እንኳን አስቤ አላውቅም ነበር። ዛሬ ግን ይህንን እግዚአብሔር እጁን ታጥቦ የፈጠረውን ፍጥረት ግራ አጋብቶኝ በዚህች ጠባብ አእምሮዬ በእግዚአብሔር ሥራ ገብቼ መመራመር ማንሰላሰል ጀመርኩ። እንደው ግን ይህችን ልጅ እንደዚህ አድርጎ የፈጠራት ለምንድን ነው? ምንስ አስቦ ነው ጌታ? እሷ ግን ውብ መሆኗን ታውቀው ይሆን? ይገርማል። እንደው ለወጉ መስታወትም ታይ ይሆናል እኮ። እድሜዋም ቢሆን ለሁሉም ነገር የደረሰች ትመስላለች። እና ለምን እስካሁን ጣቷ ላይ ቀለበት አላደረገችም? የአባት ወይስ የእናት ስለት ነው እንደዚህ እድለኛ እንድትሆን ያደረጋት? እንዲህ እያልኩ የእሷን ውበት ባየሁበት ቅጽበት ሳደንቅ ድንገት በዚያ በሚያምር ድምጿ ምንም አይነት የመሞላቀቅ ባህሪ ሳይታይባት ለስለስ ባለ አንደበት አንተ ወደ ጅሩ ነው እንዴ የምትሄደው ስትለኝ ደንገጥ እንደማለት ብዬ አይኔን እያርገበገብኩ አይ እኔ እንኳን ወደዛ አልቀርብም፣ ቅርብ ወራጅ ነኝ። ደነባ የምትባል ትንሽዬ ከተማ ነው የምወርደው አልኩና ሐሳቡን ለማራዘም ያህል ደነባ የምትባለዋን ከተማ ታውቂያታለሽ
ብዬ ስጠይቃት አለማወቋን ራሷን በማወዛወዝ ገለጸችልኝ። ሳስበው ልጅቷ ለሀገሩ እንግዳ ነገር ትመስላለች። ምክንያቱም ደነባ የምትባለዋ ከተማ ከደብረ ብርሃን በስተ ምዕራብ በ47 ኪሎ ሜትር ርቀት ላይ የምትገኝና ወደ ጅሁር አነዋሪ፣ ለሚ፣ ዓለም ከተማ ወይም መርሃ ቤቴና ሜዳ ወረሞ ወረዳዎች ከደብረ ብርሃን ከተማ ወደ እነዚህ ቦታ ለመሄድ ደነባ ከተማን መርገጥ የግድ ስለሚሆንባቸው ብዙ ሰዎች በቀላሉ ያውቋታል። እሷ ለመግባቢያ ያህል ይህንን ጥያቄ ብታመጣውም እኔ ደግሞ ኩራት አይሉት ፍርሃት ሌላ ተጨማሪ ወሬዎችን ማምጣት ባለመቻሌ እያረርኩ እያፈርኩ ዝም አልኳት። መኪና መሙላቱን ለማረጋገጥ አስሬ እየተመላለሰ የሚያየው ቅድም ውጪ እየጮኸ ይጣራ የነበረው ረዳት ወደኛ በመጣ ቁጥር እሷን ሾፍ ሳያደርግ አይወርድም ነበር። እኔም ስራዬ ብዬ ይህንን ልጅ ተከታተልኩት። ደግነቱ እኛ ያለንበት ወንበር ሁለት ሰው ብቻ መያዙ ጠቀመኝ እንጂ የሀገሬ ሰውን አውቀዋለሁ። ተሽቀዳድመው ነበር። ቦታው ሰው አለው ወይም የለውም ብለው እንኳን ሳይጠይቁ ጉብ ይሉ ነበር። መሙላቱ አይቀርምና መኪናው ሞልቶ ጉዞ ጀመርን። እኔም አቀርቅሬ ጫማ ጫማዋን እያየሁ ወደዚህ ስትመጣ እንዴት ጭቃ አልነካትም እያልኩ ከራሴ ጋር ስማከር ለካንስ ጠባሴ ወደ ጅሩ መገንጠያ ደርሰን ኖሯልና መኪናው ሲዞር እኔን ወሰደና ከቆንጆዋ ልጅ ጋር ትከሻዋ ላይ አላተመኝ።
በጣም ደንግጬ ይቅርታ እንኳን ለማለት ጊዜ አልነበረኝም። ሰውነቴ ሰውነቷን በመንካቱ የሆነ የደስታ ስሜት እየተሰማኝ ሰውነቴን ሲነዝረኝ ሲወረኝ ይታወቀኛል። ለወትሮ ጎኔ እንኳን ሴት ልጅ ተቀምጣ አይደለም ወንድ ልጅ ራሱ ካለ የጦፈ ወሬን እያደራው ነበር መንገድ የሚሄደው። ዛሬ ግን ያ ሁሉ ቅልብልብነትና ቀልማዳነት ልክ በጸበል እንደተባረረ እርኩስ መንፈስ ብን ብሎ ከላይ ላይ ጠፍቷል። መኪናው እየገሰገሰ ነው። ልክ ከደብረ ብርሃን ወደ 10 ኪሎ ሜትር አካባቢ ወደ ምዕራብ እንደተጓዘን መንገድ ዳርና ዳር ለቁጥር የሚታክት ላይን የሚያስገርም የሕዝብ መኪናዎች ተደርድረዋል። ቆንጆዋ ልጅ እኔ ባለሁበት የመኪናው መስኮት አሻግራ መኪናዎችን እያየች ይሄ ቦታ ምንድነው? መኪናዎች ለምንድን ነው እንደዚህ የበዙት? በማለት ዳግመኛ ሌላ ጥያቄ ጠየቀችኝ። እኔ እስካሁን ድረስ ዝም በማለቴ ራሴን እየታዘብኩ ነበርና ይህንን አጋጣሚ ሳላሳልፍ ሳላከሽፍ እስከ መጨረሻው ድረስ መጠቀም እንዳለብኝ ወሰንኩ። ልክ እንደ ምርጥ አስጎብኝና ውስጥ አዋቂ በመምሰል ጀነን እያልኩ ይሄ ቦታ አንጎላል ይባላል። የኦርቶዶክስ ተዋሕዶ እምነት ተከታዮች የሚመኩባትና የሚወዷት አንዲት ቅድስት ቤተክርስቲያን እዚህ ቦታ ላይ አለች። ስሟም ስሜነሽ ኪዳነ ምሕረት ትባላለች። የተቆረቆረችውም በአፄዎች ውስጥ ቢሆንም አሁን ላይ ግን ለአዳም ዘሮች የመዳን ተስፋቸው ሆና በጸበሏ ስዕሏ የታተመበት ቲሸርት በብልቃጥ በሚሰጠው ቅባ ቅዱስና ጥቅምት ወር ላይ ከቤተ ክርስቲያኗ ጉልላት ስር በሚቆረጠው የንብ ማር ፈውስ እየሰጠች ያለች የምህረት እናት ነች። እናም በእሷ ምህረት የተዳሰሱና ሌሎች የእሷን የማዳን ዝና ሰምተው ለመዳን የመጡት ሰዎችን የያዘ መኪና ነው ያየሽው። ብዙ ጊዜ በተለይ በበዓል ጊዜ ብዙ መኪናዎች ይመጣሉ። ይህ አካባቢ ታሪካዊ ነው። ዳግማዊ አፄ ምኒልክም በዚሁ ስፍራ ነው፣ በአንጎላል ውስጥ ነው የተወለዱት። እንዲህ እያልኩ ገለጻ ሳደርግ በስስት ዓይንና ከንፈሮቼን እንዲህ እያልኩ ገለጻ ሳደርግላት በስስት ዓይን ከከናፍሮቼ መሃል የሚወጡትን ቃላት በጉጉት እየጠበቀች ካሁን በፊት እንደሚተዋወቁት ሰው ሁሉ በሚገርም አስተያየት ስታየኝ የሰውነቴ ሙቀት ጨምሮ ልቤ ድው ድው እያለ ከአንደበቴ የሚወጡትን ቃላት ሳላስበው ቅላጼያቸውን ቀየሩብኝ። ደም ስሮቼ ሁሉ በደም ተሞልተው ሰውነቴ ተወጣጠረብኝ። ወንድነቴ እየተፈታተነኝ እንዳታውቅብኝ ጉልበቴ ላይ ያስቀመጥኩትን የልብስ ቦርሳዬን ወደ ጭኖቼ መሃል በግራ ክንዴ ጫና አደረግኩና የተመረጎስኩ በማስመሰል አሻግሬ በመስኮት ውጪ ውጪውን እያየው እና መኪኖቹ የቆሙት ለዚህ ነው ብዬ አይኖቼን ከሷ ላይ ማዞር ሳልፈልግ ዞር አደረኩኝ። ልቤ ግን ቀልጦላታል። ሁለመናዬ ከሷ ጋር ነው። ውጪው ለጥ ያለ ሜዳ ላይ የስንዴና የጤፍ ቡቃያዎች ምድሪቱን አረንጓዴ አልብሰዋታል። ይህንን አጋጣሚ ተጠቅሞ አእምሮዬ አጠር ያለች አስቸኳይ ስብሰባ ልቦናዬን፣ ስሜቴንና ሕሊናዬን በራሴው ጭንቅላት ውስጥ ሰበሰባቸው። ልቦናዬ ቆይ ግን እቺ ልጅ በዚህ መንገድ ለምን መጣች? ፍቅረኛ አላት ይሆን? ምን ያህል ሱባኤ ቢገባ ነው ይችን በዓይን ለማየት ራሱ የምታሳሰዋን ልጅ ፈጣሪ የሰጠው? አለ በተረጋጋ መንፈስ።
አይ ምን እድለኛ ነው፣ እንደውም ዳተኛ ነው።
እሷን ባያት ሰው ሁሉ ነው የሚናደደው። በጣም ቅናተኛ ነው የሚሆነው። ይሄማ እድለኝነት አይደለም፣ ዘበኝነት ነው። ስንቱ ባለትዳር በውበቷ ተማርኳል። ይሄኔ ስንቱ ባይኑ አመንዝሯል። ልክ እኛ አሁን እንዳለንበት ሰው አለ ሊናዬ እሱም በፊናው። አቶ ስሜት ሌሎች የተናገሩት ሐሳብ ምንም አልተዋጠለትም። እናም በንዴት ውስጥ ሆኖ አሁን ልጁን ምን አድርግ ነው የምትሉት? በእናንተ የተሳሳተ አስተሳሰብ በጣም ብዙ እድሎችን እስከ ዛሬ አስመልጣችሁታል። እኔ የምናገራቸውን ነገሮች ሳትሰሙኝ ልጁን እስከ ዛሬ ድረስ ብቸኛና ቆዛሚ፣ ያያትን ሴት ሁሉ የሚመኝ ብቸኛ አደረጋችሁት። ከፈጣሪው ዘወትር ታሟግቱታላችሁ። በቃ እድሜው ነው። ደግሞም ይሄ የተፈጥሮ ግዴታው ነው። ማፍቀር አለበት። አፍቅራት። ለምን የፈለገውን ነገር አያደርግም? ፍቅርና ድንኳን የትም ይጣላል። ይህችን እንደ ስጦታ እግዚአብሔር አምጥቶ ከጎኑ ያስቀመጠለትን እናንተ ምን ቤት ናችሁ የምታከላክሉት? አቦ ፈታ ብሉ። ማምሻም እድሜ ነው። እንደውም ጥሩ ጥሩ ቃላት ተናግሮ የሚያሳምንበትን ዘዴ አንተ አእምሮ እርዳው። ይህችን ልጅ የግሉ አድርጎ ለአንድም ቀንም እንኳን ቢሆን ገነትን ጎብኝቶ ይመለስ። አንተ ህሊና እባክህን ጸጸትህን ይዘህ ለአንድ አፍታ ዝም በለው። ይውደዳት፣ ይጠይቃት፣ ያፍቅራት። ያት እስቲ አታምርም ብሎ ቁጭቱንና ብሶቱን ተናግሮ ሳይጨርስ አእምሮ ጣልቃ በመግባት ግን እኮ ቁንጅናም እንደዋዛ ይጠፋል። ሁሉም የእግዚአብሔር ስጦታ ነው። በፈለገው ጊዜ ሊያጠፋውና እንዳልነበር ሊያደርገው ይችላል። ዋናው ለሰው ልጅ ምግባሩ ነው። ሰው ሆኖ መኖርና መሞት ከፈለገ ፈጽሞ በቁንጅና ተሰናክሎ መውደቅ የለበትም። ምክንያቱም አወዳደቁ የከፋ ሆኖ ዳግም መነሳት ሳይችል በዛው ሊቀር ይችላል አለ። አእምሮዬ እንደ ሰብሳቢነቱ የስብሰባውን አጀንዳ ለማጠቃለል እየሞከረ ስሜቴም ሐሳቡ በአእምሮ ጫና እንደተደረገበት ሲረዳ እናንተ የራሳችሁ ጉዳይ፣ ነገ ይሄ ልጅ ግን እኔን መውቀስ የለበትም እና ዛሬ ያለኝን ኃይል ሁሉ ተጠቅሜ ልጅቱን እንዲወዳት፣ ልጅቱን እንዲያሳምናት፣ ከንፈሯን እዩት እስቲ፣ አይኗን እዩት፣ ጡቶቿን ተመልከት፣ የተቻለውን ሁሉ አድርጎ የራሱ እንዲያደርጋት የምችለውን አደርጋለሁ በማለት ስብሰባውን በልዩነት ረግጦ ወጣ። በድንገት ግራ ትከሻዬን በቀስታ እየነካች ይሄ ቦታስ ማን ይባላል አለችኝ ቆንጅየዋ ልጅ። ለካስ ቀደም ብዬ የጀመርኩትን የማስጎብኘት ስራዬን በግል ችግሬ ረስቸው ኖሯል። ለሶስቱ ውስጣዊ ክፍሎቼ የከፈትኩትን የስብሰባ አዳራሽ በቅጽበት ዘጋሁት። ስሜቴ እንደፎከረው ገና ካሁኑ ስራውን ሳይጀምር አልቀረምና ትከሻዬን መንዘር ጀመረ። በፈገግታ ታጅቤ ዞር አልኩላት። መንዲዳ ትባላለች። በአማራ ክልል መካከል የምትገኝ ኦሮሚያ ክልል የሆነች ትንሽ የወረዳ ከተማ ነች። ህዝቦቿም አፋን ኦሮሞ ቋንቋ ተናጋሪዎች ናቸው። ይገርምሻል፣ ይቺ ከተማ የወረዳዋ መጠሪያ ስም አብቹና ትባላለች። ዙሪያ ያሉት መሬቶች ክልላቸው አማራ ነው እና ልክ እንደ ደሴት ባያት እያልኩኝ ግራና ቀኝ በከተማዋ መኪና መንገድ ዳርና ዳር በአይኔ ሳማትር በድንገት የጌጣጌጥ መሸጫ ላይ አይኔ ትክል አለ። ቤቱ የወርቅ ቤት መሸጫ ነው። እኔም ከመኪናው ልክ እንደ ሱፐርማን ተስፈንጥሬ ልውረድና በስውር ቀለበት አምጥቼ እዚች ቆንጆ ልጅ እግር ስር ተንበርክኬ የፍቅር ፊልሞች ላይ እንደምናየው ያበደ የፍቅር ታሪክ ታገቢኛለሽ ብላት ደስ ባለኝ ነበር። አይ ስሜቴ! በእርግጥ ለዚች ቆንጆ ልጅ እንኳንስ ወርቅ diamond ራሱ ያንስባታል እንጂ። ምክንያቱም ከሰው ዘር መፈጠሯን እጠራጠራለሁ። ነገር ግን ምን ያደርጋል፣ የአጋጣሚ ነገር ሆኖ ገና አልተዋወቅንም። አንዳንዴ ቦታዎች እንደሚገድቡን ቀደም ሲል በጭንቅላቴ አዳራሽ ውስጥ በተነገረው ከስብሰባው ማጠቃለያ ሐሳብ ተረድቻለሁ። እናም የውስጤን በውስጤ ይዤ ስሜቴን እየታገልኩ ዝምታን መረጥኩ። ቆንጅየዋ ልጅ ሁኔታዬ ሳይመቻት አልቀረም። ምክንያቱም እኔ ሁሉንም ነገር በውስጤ ነው ያዝኩት። ስሜቴን በተገቢው መንገድ ከእሷ ለመደበቅ መሞከሬ ውጤትን ሳያመጣ አልቀረልኝም። ሌሎች ወንዶች ቢሆኑ እሙዬ፣ ቆንጆ፣ ጣፋጯ፣ ኧረ ቺኳ የሚሉት ቃላትንና ስልካቸው ላይ 09 ብለው ወደ ሴቶች እያስጠጉ እባክሽን ይችን game ጨርሻት እያሉ አራዳ አራዳ የሚጫወቱት ስላሉ አጠገባቸው መቀመጧን እስክትጠላ ድረስ የሚያስቸግሯት ሰው ይኖሩ ነበር። በድንገት ግን አልተዋወቅንም እኮ፣ እባክህ እንተዋወቅ አለችኝ። በዚያን ወቅት እኔን ያየ የጠዋት ጀንበር ራሱ እንደኔ ፊት አታበራም። በቅጽበት ፈጠን አልኩና ቀኝ እጄን በማሾል ተረፈ እባላለሁ ስላት እሷም በተራዋ ሄርሜላ ስትል አቤት ስሟን ስትጠራው ትርጉሙን ባላውቀውም ቃሉ እንዴት እንዳማረኝ እኔም ቀጠል አድርጌ የተከፈተልኝን በር በሰፊው ለመክፈት እየፈለግኩ እና ጁሩ ማን ጋር ነው የምትሄጂው ስላት ቤተሰቦች የሚኖሩት ጅሩ ነው፣ እነሱን ለመጠየቅ ነው የሚሄደው። በልጅነቴ ስለወጣሁ ነው አካባቢውን በደንብ ያላወቅኩት። ከቤት ስወጣም ስልክ ደውዬ ከየት ወደ የት መሄድ እንዳለብኝ እየጠየቅኩ ነው። አሁን ታላቅ ወንድሜ መናኸሪያ ሆኖ እየጠበቀኝ ነው አለችና ድንገት አንተ ትውልድ ቦታህ ደነባ ነው እንዴ አለችኝ። እኔም ትንሽ እንደ መፍዘዝ ብዬ አይደለም፣ ሌላ ቦታ ነው። እዚህ የመጣሁት በስራ ምክንያት ነው አልኳት። ስሜቴ ግን ለምን ቤት ደርሰሽ አልሸኝሽም በላታ ይለኛል። አእምሮዬ ግን ገና ስለተዋወቀች በትህትና ስላወራች ብቻ የፍቅር ጓደኛ ደረካት መሰለ እንዴ? ኧረ እባክህ ተረጋጋ። ዛሬ ግን ምንድነው የሆንከው አንተ ሰው እያለ ይሟገትብኛል።
ልክ እንደ ሁሌው አዲስ ነገር ፈሪሃን Makeup School ዘመናዊ ስቱዲዮአችንን ከተሟላ material ጋር ብቁ ባለሙያ ልናደርጎ ሶስተኛ ዙር ምዝገባችንን ጀምረናል።
እንዲሁም የቅንድብ ሂና፣ የእጅ ሂና ዲዛይን ጥፍርን ጨምሮ እናሰነጥላለን። በተጨማሪም ሶስት ሰው ላመጣ አንድ ሰው የነጻ እድል አለው።
ታዲያ ምን ይጠብቃሉ? ይህ እድል እንዳያመልጡ። አድራሻችን ሻሸመኔ አቦስቶ ንጋት ህንፃ አንደኛ floor ላይ እንገኛለን። ለበለጠ መረጃ
ስልክ ቁጥር 0935 68 1530 ላይ ይደውሉ።